የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የተቋቋመው መጋቢት 5 ቀን 2011 ዓ.ም በተፈረመ የቃል ኪዳን ሰነድ ሲሆን፣ በወቅቱ ሀገሪቷ መሰረታዊ የሆኑ የፖለቲካ መፍትሄ የምትሻበት ወቅት እንደነበር የምክር ቤቱ ሰብሳቢ ደስታ ድንቃ ካሻም ጋር በነበራቸው ቆይታ አስታውሰዋል። ምክር ቤቱ ምንም እንኳን በምርጫ ቦርድ ተነሳሽነትና ይሁንታ ሀገሪቷ የነበረችበትን የፖለቲካ መቃወስ እንዲያረግብ ቢቋቋምም እስካሁን ድረስ ህጋዊ ሰውነት እንዳልተሰጠው የምክር ቤቱ ሰብሳቢ ተናግረዋል። ሰብሳቢው እንደሚሉት ምክር ቤቱ ሲቋቋም የነበረው ዓላማ ግዙፍ ሲሆን ከዚህ መካከልም ሰላምና መረጋጋትን መፍጠር፣ በፖለቲካ ፓርቲዎች መካከል በሚነሱ ችግሮችና አለመግባባቶች ምክንያት በሀገሪቷ ውስጥ ሰላም መታጣት እንደሌለበት ማድረግ የሚጠቀሱት ናቸው። በተጨማሪም በሀገሪቷ የህግ የበላይነት እንዲከበር በማስቻል የፖለቲካ ፓርቲዎች በሙሉ በመገናኘትና በመወያየት ሀገሪቷን ወደ ዲሞክራሲ እንዲያሻግሩ ለማድረግ ያለመ ሲሆን፣ የተቋቋመበት ጊዜ ታዲያ የሀገሪቷ ወጣቶች አመጽ ላይ የነበሩበትና አመጹ ያልተረጋጋበት ሁኔታ እንደነበር ማስታወሱ አብራርተዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምንም እንኳን መሰል ሀገራዊ አጀንዳዎችን ይዞ ቢቋቋምም ዓላማውን እንዲያሳካ ተደርጓል ወይ ቢባል እንዳልተደረገ አመላክተው አብይ ጉዳይ ያሉትን ዘርዝረዋል። በተለይ በበጀትና በሰው ኃይሉ በኩል ከፍተኛ እጥረት እንዳለበት ገልጠው ምክር ቤቱም ቢሆን እስካሁን ድረስ ህጋዊ ሰውነት እንዳልተሰጠው ተናግረዋል።
ከህግ መግዛት ወደ በህግ መገዛት ለማሻገር በሚያስችለው ቁመና ላይ እንዲሆን ተደርጓል ወይ የሚለው ነው እንግዲህ ጥያቄ መነሳት ያለበት ማለት ነው። በዚህ ረገድ ስንገመግመው አልተደረገም። በባጀት ረገድ፣ በሰው ኃይል ረገድ፣ በህግ የህግ ሰውነት አልተሰጠውም። ለምሳሌ እንግዲህ ራሱን ችሎ ተደራጅቶ ተቋቁሞ ራሱን ችሎ የመክሰስና የመከሰስ መብት ተሰጥቶት ራሱን ችሎ ባጀት የመፈለግ ስልጣን ተሰጥቶት እነዚህን ትልልቅ አገራዊ አጀንዳዎችን፣ ህዝባዊ አጀንዳዎችን ተግባራዊ እንዲያደርግ ደግሞ አልተደረገም ማለት ነው። በዚህ ምክንያት የታለመለትንና የተቀመጡትን ዓላማዎችን ለማሳካት አንዱ እንቅፋትና ጋሬጣ የሆነበት ነው ማለት ነው።
ምክር ቤቱ ምንም እንኳን እንቅፋት ሲሉ የሚጠሩት ችግር ቢያጋጥመውም ያሳካው ተግባር መኖሩን ሰብሳቢው አክለው ገልጸዋል። ምክር ቤቱ ህጋዊ ሰውነት የለውም መባሉን ተከትሎ በምን መመሪያና አዋጅ የተቋቋመ ነው በሚል ለቀረበው ጥያቄ ምላሻቸውን የሰጡት ሰብሳቢው ደስታ ዲንቃ 2011 ዓ.ም በተፈረመ የቃል ኪዳን ሰነድ መሆኑን አስታውሰው ተናግረዋል። በወቅቱ በዚሁ የቃል ኪዳን ሰነድ ላይ ከ107 የሚልቁ የፖለቲካ ፓርቲዎች መፈረማቸውንም አስታውሰዋል። ይህ ምክር ቤት የተቋቋመው ታዲያ ምርጫ ቦርድ ያወጣው አዋጅ ቁጥር 1162/2011 ከመጽደቁ በፊት እንደሆነ ነው ሰብሳቢው የገለጹት።
የተመዘገቡም ያልተመዘገቡም፣ በተለይ ከውጭ የተመለሱ እንደነ ኦነግ፣ አርበኞች ግንቦት ሰባት የተባሉት የፖለቲካ ድርጅት መስርተው በምርጫ ቦርድ ከመመዝገባቸው በፊት ነገር ግን የፖለቲካ ፓርቲ ናቸው ተብለው በ de facto በሁኔታ እውቅና እንደ መስጠት ሆኖ እነሱም የውይይቱና የድርድሩ አካል፣ የቃል ኪዳን ሰነዱ አካል ሆነው የፈረሙበት ሁኔታ ነው የነበረው። በወቅቱ 107 የፖለቲካ ፓርቲ ወይም ደግሞ የፖለቲካ ስብስብ የተባሉ አካላት የፈረሙበት የቃል ኪዳን ሰነድ ነው ማለት ነው። እንግዲህ የምርጫ ቦርድ በነገራችን ላይ ከአዋጅ ቁጥር 2011/2011፣ ከአዋጅ ቁጥር 1162/2011 ምርጫ ቦርድ ሕግ በፊትም ነው የተቋቋመው ይመስለኛል። የጋራ ምክር ቤቱ የአዋጅ ራሱ ከመውጣቱ በፊት ነው ማለት ነው።
ይህን ያደረገው የኢትዮጵያ ብሔራዊ ምርጫ ቦርድ ምንም እንኳን በራሱ መዝግቦ የምዝገባ ወረቀት መስጠት ወይም ደግሞ የሀገሪቷ ሲቪል ማህበራት ማደራጃ ኤጀንሲ መዝግቦ ህጋዊ ሰውነት መስጠት ቢኖርበትም ይህ አልሆነም ብለዋል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ። ይህ ባለመሆኑ ታዲያ ህጋዊ የወረቀት ስራዎችን ከባለድርሻ አካላት ጋር ለመስራት መቸገሩን ያመላከቱት።
ወይ በሲቪክ ማህበራት ባለስልጣን ወይም ደግሞ በህዝብ ተወካዮች ምክር ቤት በአዋጅ ተቋቁሞ የህግ ሰውነት እንዲሰጠው ማድረግ ነበረባቸው። ነገር ግን ይሄ አልተደረገም ማለት ነው። ለዛ ነው የጋራ ምክር ቤቱ እንዲጠናከር፣ okay፣ አንደኛ ሰው መሆን፣ የህግ ሰውነት ማግኘት የመጀመሪያው የሚያስፈልገው ይሄ ነው። ከዛ በኋላ የህግ ሰውነት ከሆነ በኋላ ከማንኛውም ሰው ጋራ፣ ከማንኛውም ተቋማት ጋራ ደፍሮ ግጭትም ከሆነ ግጭት ውስጥ ይገባል። ክርክር፣ ድርድር፣ ግጭት ስል የህግ ግጭት፣ የድርድር የውይይት ግጭት፣ ኃይል ኖሮት የመከራከር፣ መብቱን የማስጠበቅ፣ የተጣለበትን ኃላፊነትና ተግባራትን እንዲወጣ ለመከራከር ለመግፋት ሁሉ ያስችለዋል ማለት ነው።
በመጨረሻም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት መሰል ህጋዊ ቁመናዎችን ባለማግኘቱ በተጠናከረ መልኩ እንዲደራጅና የተቋቋመላቸውን ግቦች በተሳካ መልኩ እንዳያከናውን አድርጎታል ብለውናል። ምንም እንኳን ይህ ምክር ቤት ህጋዊ ሰውነት ያለ ሆኖ ህጋዊ የወረቀት ስራዎችን ከባለድርሻ አካላት ጋር የመስራት ችሎታ ባይኖረውም ባቋቋመው ምርጫ ቦርድ በኩል የኦዲት ስራዎች እንደሚከናወኑበት መታወቅ ይገባዋል ብለዋል።